ሰው ቤቴ ሲመጣ ከንፈር ስመጥ አትምጠጡ ብዬ ሁሉ ለጥፌ ነበረ።
ምንድነው ማድረግ የምችለው የነበረው ይሄ ትምህርት ቤት ባይኖር?
ያው ልጄ አብሮኝ ሲያልፍ የሚያይ ልጅ ነው የሚመስለው።
ቪዥን የተመሰረተው በሰባት አይነ ስውር ልጆች ባላቸው እናቶች ነው። በኢትዮጵያ የመጀመሪያው የአይነ ስውራን አጸደ ሕጻናት የቪዥን ማየት የተሳናቸው ወላጆች በጎ አድራጎት ድርጅት መስራችና የቦርድ ጸሐፊ ነኝ።
እስከ አመት ድረስ አይኗ ይበራል ብዬ ጠብቄ ነበር። በተለይ በዚህኛው አይኗ፣ በግራ በኩል ያለው አይኗ ተስፋ ነበረኝ፣ ማለት ባለሙያው በሚሰጠኝን ተስፋ አድርጌ ነበረ። ልክ አመቱ ላይ ማየት አትችልም፣ በቃ እንደማትችል ራሴ ያረጋገጥኩኝ።
በእኔ ቤት እንኳን ብታይ መንታው ልጅ አለው። አንደኛው አይናማ ናት፣ አንደኛው አይነ ስውር ናት። ስለዚህ ምንድነው ማድረግ የምችለው የነበረው? 4 ዓመት የሞላትን ልጅ አውጥቼ ቦርሳ ገዝቼ ትምህርት ቤት እልካለሁ፣ ይችኛዋን ይዤ እቀመጣለሁ።
ብዙ ትምህርት ቤቶች ሞክረናል። እንዳልኩሽ ምንድነው ምክንያታቸው? Inclusive የሚባል ነገር በመንግስት ደረጃ የወጣ እንትን አለ፣ ወደ ትምህርት ቤቶች የወረደ ነገር። ግን ያ ነገር ምንድነው መሰለሽ እየሆነ ያለው፣ ይዘናል ይሉሻል፣ ይዘዋል ብለሽ ነው የምትመለሽው። ለሚቀጥለው አመት ተራ እንይዝላቸዋለን፣ ወረፋ የያዙ ሰዎች አሉ ብለው ከአንቺ በፊት የተዘረዘረ ስም ዝርዝር ያሳዩሻል። ለአንቺ አሳማኝ ነው የሚሆነው። Even በር የማይከፍቱልን ትምህርት ቤቶች አሉ። ልጃችንን ሲያዩ አይ እኛ ሞልቷል ተማሪ ይዘናል ይላሉ። እርግጥ ነው ያ ከባድ ነው። እንደ ወላጅ ስታስቢው፣ እንደ ቤተሰብ ያን ልጅ ይዘሽ መንቀሳቀስ፣ እዛ ቦታ አድክመሽ መውሰድ ከባድ ነው የሚሆነው። ከዛ ከዛ አንጻር ምንም ያልሞከርነው ትምህርት ቤት የለም ወደ ሰሚት አካባቢ። እዛ ላይ ብዙም ተቀባይነት አላገኘንም።
በቃ ማልቀስ ነው ማልቀስ፣ ያው ግዴታ ነው። ቤቴ ሰው አይመጣም እና ሰው ቤቴ ሲመጣ ከንፈር ስመጥ አትምጠጡ አትምጠጡ ብዬ ሁሉ ለጥፌ ነበረ። ልክ አመት ላይ ሆኜ ትምህርት ቤት ለምንድን ነው የማንከፍተው ብዬ ለፈለቀችን የደወልኩት፣ ማቃት እሷና እሷን ብቻ ነው። እና ስደውልላት ይቻላል ብለሽ ነው አለችኝ። አዎ ለምን አይቻልም? እኛ መክፈት አንችልም? እሺ በቃ ጥሩ ትለኝና እችን ሀሳብ ተለዋውጠናል፣ እንደዋወላለን።
እናቶች በተለያየ በ social media፣ በሆስፒታሎች ተገናኝተን ሰባት እናቶች ሆነን ያው ትምህርት ቤት እንደሌላቸው ስናቅ ምን ማድረግ አለብን የሚለው ነበረ ሀሳቡ። የት ነው ይዘን የምንሄደው?
በቃ እዛው ተደራጀን። እከሌ ስራ ይሄንን ይስራ፣ እኔን በይ እንደጀመርሽው ምኒልክ እየሄድሽ ወላጅ መዝግበሽ አምጪ አሉኝ። ምኒልክ ስሄድ ፋይል የሚሰጠኝ የለ። አይነ ስውር ያላት ልጅ እናት ስጠይቅ አይ ልጅ ይድናል ተብያለሁ ብሎ ራሱን advise የሚያደርገኝ ሰው አጣው። እያልን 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 በየወሩ 500-500 ብር እናስቀምጣለን። Account ከፍተን 500-500 ብር ይቀመጣል። ሰባት እናቶች ቦርድ ጸሐፊ፣ ሰብሳቢ፣ ስራ አስኪያጅ፣ ሂሳብ ሹም፣ ዋና ኃላፊ ሆኜ እሰራለሁ በድርጅቱ ላይ ማለት ነው። እኛ ደሞዝ ለሰራተኞች ነው እንጂ እዚህ ውስጥ ለምንሰራ ደሞዝ የለም። ምክንያቱም የእኛ ልጆች መማራቸው ለእኛ በቂ ነው። ድርጅቱ የተቋቋመው በዚህ ምክንያት ነው እልሻለሁ።
አካል ጉዳተኝነት ያለባቸውም የሌለባቸው ህጻናቶች ሊማሩበት እንደሚችሉበት ትምህርት ቤት የራሱ የሆነ የመስፈርቶች ይኖሩታል። ስለዚህ ከመስፈርቶቹ አንዱ አይነ ስውር የሆነ ህጻን ልጅ መሆን መቻል አለበት፣ ወንድም ሴትም ቢሆን ማለት ነው። እድሜዋ 4 ዓመት ወይም እድሜው 4 ዓመት ከሆነ እና ለትምህርት መቀበል ዝግጁ ከሆነ ወደ ትምህርት ቤታችን መጥቶ አገልግሎቱን ማግኘት ይችላል ማለት ነው። ዘንድሮ ከ30 በላይ ተማሪዎች ነበረ መቀበል የቻልን የነበረው። ሶስት የመማሪያ class ኦች ወይ ደግሞ መማሪያ ክፍሎች አሉን። በእያንዳንዱ መማሪያ ክፍል ውስጥ ደግሞ አንድ ዋና መምህርና አንድ ረዳት መምህር አለን። ስለዚህ በአጠቃላይ ስድስት መምህራኖች አሉ። ሶስት ዋና መምህርና ሶስት ረዳት መምህራኖች አሉ። በተጨማሪ ሁለት ሞግዚቶች ወይም ተንከባካቢዎች አሉ ማለት ነው። ስለዚህ ሁሉም ግቢ ውስጥ ያለው፣ ትምህርት ቤት ውስጥ ያለው ማህበረሰብ፣ ሰራተኞቹም፣ አስተዳደር ላይ ያለውም ጭምር በርብርብ የሚሰሩ ክፍተቶችን፣ የምናያቸውን የአገልግሎት ክፍተቶች ለመሙላት የበኩላችን አስተዋጽኦ እያበረከተን ህጻናቶቹ ማግኘት ያለባቸው ብለን ያስቀመጥነውን የአገልግሎት ስታንዳርድ ባሟላ መልኩ አገልግሎት እየሰጠን ያለ ነው።
ውስጣችን የነበረው ነገር ብርታት ሆኖናል እና ፈጣሪም ረድቶን እና ስንጀምረው ወደ 23 28 ልጆች በቋሚነት ይመጡ ነበረ። እሱንም በጣም ከርቀት ከርቀት ቦታ እንግዲህ ከድፍን አዲስ አበባ አንድ location ላይ የተቀመጠ ትምህርት ቤት እና እንደዛም ሆኖ ግን የዛን ያህል ተማሪ ያንን አመት ተምሮ ጨርሷል። አሁን ይሄ ሁለተኛ አመታቸው ነው እንግዲህ ተምሮ ሲጨርሱ እና ልጆቹም ላይ የምታዩ ውጤትና ለውጥም በጣም አመርቂ ነው። በጣም ደስ ይላል።
ይህን እድል ስናገኘው በጣም ደስተኛ ነው የሆነው። ብዙ ለውጦች አምጥቷል። አሁን ከትንሹ ብናነሳ እንኳን እሱ ብቻ ሳይሆን እኛም እንደ ቤተሰብ ለውጥ አምጥተናል። ምንድነው የራስ መተማመናችን ዳብሯል። አይነ ስውር ልጅ ይዘሽ ስትንቀሳቀሽ ማህበረሰቡ ያለው ግምት በጣም ትንሽ የሚያሳዝን ነገር ነው የምታየው። ከዛ ከዛ አንጻር confidence ኣችንን ለመጨመር ከእሱ ጋር በምናደርገው እንቅስቃሴ ያው ልጄ አብሮኝ ሲያልፍ የሚያይ ልጅ ነው የሚመስለኝ።
በቃላት አይገለጽም ስልሽ ለእኛም ልጅ እኮ ላይሆን ይችላል እኮ የሚደርሰው ማለት ተቋቁሞ ምናምን ሰው ሆኖ ይሄ ድርጅት እኮ ለእኛም ላይሆን ይችላል እኮ፣ ግን አሳልፈሽ የምታልፊው ይሄ አሳርፈሽ የምታልፊው አሻራ አለ። በቃ በልጅሽ ምክንያት ግን ሌላ ትውልድ ግን ተነስቷል ባንቺ ልጅ ምክንያት ማለት ነው።
ሰምቶ ራሱ ድምጾችን በደንብ ማወቅ የጀመረው አሁን ነው። በፊት ያይ ስለነበረ የማያይባቸው 2 አመታቶች ተቸግሮ ነበረ። አንድ ቦታ ነበረ ቁጭ ብሎ የሚያዘወትረው፣ ቁጭ ብሎ እንደማሰብም ያደርገው ነበር። አሁን ግን ከሰው ጋር communication ያደርጋል፣ ድምጾችን ለይቶ ይሄዳል። ትምህርቶችን በይበልጥ ትምህርቶችን በጣም አውቋል። ከሌሎች KG ከሚማሩት እኩል ያውቃል። Fruit ኦችን ስጠይቂያት ብዙ ነገሮች ስታዩ ከሌሎች KG ተማሪዎች እኩል ነው። አሁን ላይ ምንም ቀረበት የምለው ነገር የለም። እኩል ነው ያለው። እግዚአብሔር ይመስገን። አሁን ደግሞ ብሬል እየጀመረ ነው። ስለዚህ በጣም ብዙ ለውጥ አለው። ይሄ የምለው ለውጥ በጣም ብዙ ብዙ ለውጥ፣ የሚያስደስት ለውጥ፣ እንደ ወላጅ በጣም የምደሰትበት ለውጥ አይቼበታለሁ በልጄ ላይ።
እንደ አባት ልጅሽ አድጎ ለትምህርት ገበታ ደርሶ ትምህርት አለመማር ደረጃ ሲደርስ ምን እንደሚሰማሽ ሳይሆን ለእኔ ያመኛል። ትንሹ ትምህርት ቤት እየሄደ bag ይዛል። Bag ይዞ አባ እኔ መቼ ነው የሚሄደው ትምህርት ቤት፣ መቼ ነው የምገባው ይልሻል። እንደዚህ አይነት ልጅ የሚቀበል አለ? እስቲ አሁን እንደ እውነት እንነጋገር ከተባለ ኢትዮጵያ ውስጥ አለ? የትኛውም ዲስኩር ብቻ ነው ማለት እንደዚህ እናደርጋለን ምናምን ይላሉ። ሄደሽ ስንት ስትይ እንደዚህማ እኛ እነሱን care ለማድረግ ራሱ በጣም እንቸገራለን እያሉ ነው ያለው። እና ብዙ ቦታዎች ሞክሬያለሁ፣ የግል ትምህርት ቤቶች እንደዚህ ፊት አድርጎ እንትን የሚል የለም። እዚህ አንድ ነገር የምነግርሽ ነገር ስትገቢ pain ኡ ውስጥ ያለ ማለት እያንዳንዳችን ቤተሰብ ከአስተማሪው ጀምሮ እስከ እንትን ድረስ አንድ ልጅ አላት፣ ቢያንስ ታማሚ ልጅ አላት። የኔ ልጅ እዚህ ሳስቀምጠው የኔ ልጅ ሳይሆን የእሷም የሁላችንም ልጅ ገብቶሻል። ምን ልልሽ ፈልጌ መሰለሽ፣ እዚህ ውስጥ ያለው እንደ ማህበር፣ እንደ ወንድም፣ እንደ እህት እኔ አሁን ልጄን እዚህ ጥዬ ስሄድ አልሰጋም። ለምን ከኔ በላይ ብዙ care ስለሚያደርጉት ማለት ነው።
እና በእርግጥ አድራሻውንም ባለማግኘቴ እያለቀስኩ ነበር። እርጉዝ ሆኜ ምግብ አልበላም ምንም በቃ በጣም ተጎድቼ ነበረ። የት ነው የማስገባት? ልጅቷ ደግሞ በባህሪዋ ፈጣን ናት እና የት ነው የምገባው ትምህርት ቤት አልገባም ትለኛለች፣ ያለ እድሜዋ ማለት ነው። ልጆቹ ሲሄዱ ስለምታይ የት ነው የምገባው ስለምትለኝ ጨነቅ ነበረ እና ይህንን አድራሻ አሁን አግኝቼ በመምጣቴ በጣም ደስ ብሎኛል።
በጉዞ ከ5 ሰዓት 6 ሰዓት በላይ እናሳልፋለን። እውነት ለመናገር ከዚህ 8:30 ወጥተን ቤት 11:30 11 ሰዓት እንደርሳለን። እንደነገርኩሽ ጠዋት 11:30 ከሰፈር ተነስተን እዚህ 1 ሰዓት አንድ ከሩብ እንደርሳለን። በዚህ ሁሉ ውስጥ ወደ 5 ሰዓት 4 ሰዓት ጉዞ ይኖረዋል እና ይሄ ሁሉ ድካምሽ ይህን ትምህርት ቤት በማግኘትሽ ደግሞ ምንም እንትን አይልሽም እና ሌሎች ይሄን እድል ያላገኙ ቤተሰቦቻችን ይኖራሉ። እኔ እንደ family ነው የማስበው። ለምን በእኔ ጫማ ሊቆም የሚችለው እንደዛ አይነት ህመም ያለበት ሰው ነው እና ቤተሰቦቻችን ይሄን ነገር አይተው በሚዲያም ሆነ በሌላ ነገር መጥተው ቢቀላቀሉን የእኛ መብዛት የተሻለ ተደማጭነትም ይኖረናል። እያየው ነው፣ ብዙ ሰዎች አሉ። አሁን ከርቀት ሁኔታ ራሱ የቀሩ ቤተሰቦች አሉ።
ባለፈውም ዓመት 2015 እንዲሁም ዘንድሮ 2016 የትምህርት ዘመን ላይ አገልግሎት እየሰጠን ያለ ነው በሶስት የመማሪያ ክፍሎች ብቻ ነው። ስለዚህ የመጨረሻው ወይ ደግሞ ትልቁ ቁጥር በአንድ class ውስጥ ልናስተናግድ የምንችለው የተማሪ ቁጥር ከ10 እስከ 12 በጣም ተጣበውና እሱም ካለው የአገልግሎት እጥረት አንጻር ቢያንስ ቤት ከሚቀመጡ ቢማሩ ይሻላል በሚል እሳቤ ነው። ግን ስታንዳርዱ እስከ 8 ነው አንድ class ውስጥ መስተናገድ ይችላል የሚባለው።
በእርዳታ ነው እዚህ ድረስ ራሱ የተደረሰው። እንደምታየው የቤቱ ኪራዮች አሉ፣ expense ኦች አሉ፣ ብዙ ነገር። ያው እኛ በተቻለ አቅም የሚሸጥ ካርዶች እየሸጥን እንደዚህ ሰዎች እያስተባበርን እየጠየቅን እንደዚህ እርዳታ የሚጠየቅ ከሆነ ቀረጻዎች እየመጡ ምናምን ነው እንጂ የራሱ ቋሚ ገቢ የለውም። Even የቤት ኪራዩ አለ እንዳልኩሽ፣ የአስተማሪዎች ክፍያ አለ፣ ብዙ ወጪዎች አሉት። Still እንድንቀጥል ሁላ የሚያንገዳግደን ጉዳዮች ማለት ነው። Stable ሆነን እንዳንቀጥል ያ በጣም ብዙ ችግሮች አሉብን።
ልጆች በጣም ተቀብለናል። የሚገርምሽ ወደ 30 ተማሪ ተመዝግቦ ነበረ። ከዛን 28፣ 26፣ 27፣ 25፣ 25 ላይ stuck አረገ። ለምንድን ነው ይሄ ሁሉ? ከርቀት ነው። አራቱ አቅጣጫ የሚመጣ ተማሪ ጀሞ ነው እንግዲህ አስበሽዋል። ከገላን የሚመጣ አለ፣ ካስኮ የሚመጣ አለ፣ ከአያት የሚመጣ አለ፣ ከቦሌ ቡልቡላ የሚመጣ አለ፣ ከሱሉልታ የሚመጣ አለ። ስለዚህ ለማምጣት የትራንስፖርቱ ችግር እንቅፋት ሆኖብናል።
አድራሻችን ጀርመን ወደ ጀሞ ሚካኤል በሚወስደው ጀርመን የመጀመሪያው የእግረኛ ድልድይ በስተቀኝ ገባ ብሎ ነው እና ሁላችሁም ለእነዚህ ልጆች የሆነ አሻራ እናስቀምጥ። ማለት እነዚህ ልጆች ማስተማር ለሀገርም ለሕብረተሰቡም ጠቃሚ ናቸው። ማለት ጭንቅላት አላቸው። ጭንቅላታቸውን ብንጠቀም ለእኛው ነው ጥቅሙና ሁላችሁም ለእነዚህ ልጆች እርዳታችሁን አትንፈጉን ለማለት እወዳለሁ።